السلام عليكم ورحمة الله وبركاته። ውድ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላህ በያላችሁበት ይጠብቃችሁ። አላህ ሀገራችንንም ሰላም ያድርግልን። ዛሬ ይዤላችሁ የመጣሁት በብዛት በቤታችን ውስጥ የሚገኙ ግን ይህን ያክል ጥቅም አላቸው እንደ ብለን የማናስባቸው ትልቅ ጥቅም ለጤናችን ትልቅ ጥቅም ያላቸው ናቸው። ኢንሻአላህ ሳነብ ነው ያገኘሁት። ተከታተሉኝ እስከ መጨረሻው ኢንሻአላህ። ታሞ ከመሟቀቅ አስቀድሞ መጠንቀቅ ይላሉ አስተዋዮቹ ሲተርቱ፣ እውነት ነው። ለመድኃኒትና ለሕክምና የምናወጣው ገንዘብና ጊዜ የህይወታችንን ሰፊ ድርሻ ይይዛል። ምግባችንን እንደ መድኃኒት ካልወሰድን መድኃኒትን እንደ ምግብ የምንወስድበት ጊዜ ይመጣል። ይህንን ለማስተካከል ደግሞ ጊዜው አሁን ነው። ከምግቦች የምናገኘውን ጥቅም ለማወቅ ይረዳችሁ ዘንድ ይህን ጽሑፍ እነሆ ብለናል። አንደኛ ፓፓያ። ፓፓያ የሞቱ የቆዳ ሴሎችን ለማስወገድ ይረዳል። የቆዳ ድርቀትን ይከላከላል። ፓፓያን በቀጥታ ቆዳውን በመቀባት ወይም በመመገብ የሚያምር ለስላሳ ቆዳ መጎናጸፍ ይቻላል። የተፈጨ ፓፓያ የተሰነጣጠቀ ተረከዝን ለማከም ይጠቅማል። ተፈጥሯዊ የሞቱ ሴሎችን ከቆዳ ላይ ማስወገጃ መንገድ ነው። የቆዳን ተፈጥሯዊ ቀለም ለመመለስ ይረዳል። ለሆድ ትላትል ሕክምናነት ይጠቅማል። ጥቁር ነጠብጣቦችን ለማስወገድ፣ በቆዳ ላይ የሚታዩ የእርጅና ምልክቶችን ለመቀነስና ለማከም ይረዳል። ራስ በራነትን ይከላከላል። የፀጉር እድገትና ጥንካሬን ይጨምራል። ሁለተኛ ሎሚ። ሎሚ ጸረ ባክቴሪያ ባህሪ ያለው በቫይታሚን ሲ የበለጸገ ነው። የሎሚ ጭማቂ በውሃ ቀላቅሎ መጠጣት ሰውነታችን የአሲድ አልካይድን ሚዛኑን ለመጠበቅ ይረዳዋል። የጉበትን ስራ በማነቃቃት uric acid እና ሌሎችም ጎጂ ንጥረ ነገሮችን ከሰውነታችን ውስጥ ለማስወገድ እና የሐሞት ፈሳሽንም የፈሳሽነት ባህሪውን እንዳያጣ ያደርጋል። የሎሚ ጭማቂ በቪታሚን ፒ የበለጸገ እንደመሆኑ ከህዋሳት መጎዳትና በእድሜ መጨመር ሳቢያ የሚከሰቱትን free radical ኦችን ለማስወገድ ይረዳል። የሎሚ ጭማቂ ጸረ ካንሰር ባህሪያት አሉት። ከእድሜ መጨመር ጋር ተያይዞ የሚመጣውን የመገጣጠሚያ አካላት በሽታን ይከላከላል። በሎሚ ውስጥ ያሉ pectin fiber የመጥፎውን ኮሌስትሮል መጠን ከመቀነሱም በላይ የመጥገብ ስሜትን ለሚፈጥር በብዛት ከመመገብ ያግዳል። ሶስተኛ ሐብሐብ። ሐብሐብ ለሰውነት እጅግ አስፈላጊ የሆኑ ቪታሚኖችን፣ ማዕድንና ሳይበዛ ለሰውነት የሚያስፈልግ መጠን ካሎሪን የያዘ ተወዳጅ ፍራፍሬ ነው። ውፍረት ለመቀነስ ይረዳል። ከስኳር በሽታ፣ ከልብ ህመም ችግር ለሰውነት ተጨማሪ ኃይል መስጠት፣ ለጤናማ የፀጉር እድገት፣ ለጤናማ የምግብ መፈጨት ስርዓትና የሰውነት ድርቀትን ለመከላከል ይረዳል። ደም ግፊት። ሐብሐብን በመመገብ ሌላው ጠቀሜታው ከጉልበት በታች የሚከሰት ከፍተኛ የሆነ የደም ዝውውር ወይም ግፊትን ማስወገድ መቻሉ ነው። ለካንሰር፣ ለሰውነት የሚፈጠሩ አላስፈላጊ ነገሮችን ለማስወገድ የሚረዱ የቪታሚን ሲ አይነቶች የበለጸገው ሐብሐብ ሌላኛው ጠቀሜታ የካንሰር ተጋላጭነትን መቀነስ መቻሉ መሆኑን ይህው ጥናት ያሳያል። አራተኛ ቃሪያ። ቃሪያ በቪታሚን ኤ ዋነኛ ከሚባሉ ቃሪያ ውስጥ ከሚገኙ ንጥረ ነገሮች ስለሆነ ለአይን ጥራት እና ጤናማነት ከፍተኛ ሚናን ስለሚጫወት ቃሪያ መመገብ ጠቀሜታን ይሰጣል። ቃሪያ በቫይታሚን ሲ እጅግ የበለጸገ በመሆኑ ቆዳችንን ጤናማና የሚያበራ እንዲሆን ያደርጋል። በሽታን የመከላከል አቅምን ማዳበር፣ የምግብ መፈጨት ሂደትን ያፋጥናል። ጉንፋን፣ ሳል እንዲሁም የሳምባ ካንሰርን መከላከል አለው። ለአጥንት ጤናማነትና ጥንካሬ እጅግ ጠቃሚም ለሰውነታችን ጠቃሚ ያልሆኑ ንጥረ ነገሮችን በማስወገድ እና የፋይበር ምንጭ በመሆን የሆድ ድርቀትን ይከላከላል። ቃሪያን የሚመገቡ ሰዎች የቆዳ መሸብሸብ እንዳይኖራቸው እንዲሁም ቶሎ እንዳያረጁ ያደርጋል። አምስተኛ አቮካዶ። አቮካዶ በሰውነታችን የሚገኝን የኮሌስትሮል መጠን ዝቅ በማድረግ ረገድ አቻ የለውም። በውስጡ የያዘው ቫይታሚን ኤ ለልብ ህመም፣ ስትሮክ የመጋለጥ እድላችንን በእጅጉ ይቀንሳል። እርጅናን ለመከላከልና የቆዳ ውበት ጠብቆ እንዲቆይ ይረዳል።
በአቮካዶ ውስጥ በብዙ መጠን የሚገኘው antioxidant ቆዳ እንዳይሸበሸብ እና የሞቱ የቆዳ ሴሎች ራሳቸውን እንዲተኩ ሲያግዝ፣ carotenoids የተባለው ንጥረ ነገርም በቆዳ ላይ የሚታዩና የቆዳን ውበት የሚቀንሱ ምልክቶች እንዳይከሰቱ ያደርጋል። ክብደት ለመቀነስ ፍቱን ነው። ለስኳር ህመምተኞች ተመራጭ ነው። በአቮካዶ ውስጥ በጥሩ መጠን የሚገኘው ፖታሽየም በደማችን ውስጥ ያለውን የግሉኮስ መጠን በማመጣጠን በሰውነት ውስጥ የልብ ስራንና የስኳር መጠንን የተረጋጋ እንዲሆን ያስችላል። ስድስተኛ፣ ቀይ ሽንኩርት። ቀይ ሽንኩርት የሰውነትን ከበሽታ የመከላከል አቅም ያሳድጋል። በውስጡ ክሮሚየም የተባለ ንጥረ ነገር አለው። ይህን ንጥረ ነገር የደም ግፊትን፣ ስኳርን ይቆጣጠራል። ቀይ ሽንኩርት ገላን የማሳከክና የማቃጠል አይነት ባህሪ ያላቸውን አለርጂዎች ይቆጣጠራል። ቀይ ሽንኩርት ጥሬውን መመገብ ኮሌስትሮልን ከመቆጣጠሩ ባሻገር የጤናማ ልብ ባለቤት ያደርጋል። Quercetin የተባለው በቀይ ሽንኩርት ውስጥ የምናገኘው ንጥረ ነገር ካንሰርን የመከላከል ሚና አለው። በንብ በምንነደፍበት ጊዜ ትንሽ የቀይ ሽንኩርት ውሃ ብንቀባ ከስቃይ እፎይታን እናገኛለን። ቀይ ሽንኩርት በየዕለቱ መጠቀም ከጨጓራ አልሰር ይጠብቃል። አረንጓዴ ጫፍ ያለው ለጋ ቀይ ሽንኩርት በቫይታሚን ኤ ይዘቱ ከፍተኛ በመሆኑ ዘርፈ ብዙ ጠቀሜታ አለው። ሰባተኛ፣ ድንች። ድንች ለጨጓራ ህመም ፈውስ፣ ለደም ግፊት፣ ለካንሰር፣ ለኩላሊት፣ ለራስ ምታትና ሌሎችም። በተጨማሪም የድንች ጭማቂ በተፈጥሮ በሽታ የመከላከል አቅምን ለማሻሻል በየጊዜው የሚከሰትን የራስ ምታትን ህመምና የወር አበባን ተከትሎ የሚከሰቱ ህመሞችን ለማስታገስ ይረዳል ይላል። ኢንሻአላህ እኒህ በብዛት ሁሌም ቤታችን የምንጠቀማቸው ነገሮች ናቸው። እንጠቀምባቸው ኢንሻአላህ። በቀጣይ እስከምንገናኝ ያው ከወደዳችሁት like አድርጉ፣ comment ም ጻፉ፣ አስተያየት ካላችሁ share ም አድርጉት። ቀጣይ እስከምንገናኝ ሰላም ሁኑ በያላችሁበት። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።